ከቅጥል ጸጉር ያድነን፣ ከቅጥል ጥፍር ያድነን። በራሳችን ሀብት እንኩራ። እግዚአብሔር በሰጠን ጸጋ መኩራት ይሻላል። የአፍ መደመር ሳይሆን የልብ መደመር አያስፈልግም? አባቶች፣ የአፍ መደመር እኮ አይደለም፣ የልብ መደመር ያስፈልጋል። የዘመኑ ልጅ እንግዲህ እንዲህ ነው። በቃ ይሄን አየ እግዚአብሔር። ወደ እግዚአብሔር መመለስ ይሻላል። ይህ ካልሆነ በስተቀር ሌላስ መቅሰፍት ሊመጣ እኮ ይችላል። አሁን ተመልካይ የፈራ የዛሬው የትምህርታችን ርዕስ የሚሆነው ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ በሚል ይሆናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እሱን ጠርተን እሷን ሳንጠራ አንቀርምና እናቱ እናታችን ንጽሕተ ንጹሐን ድንግል ማርያም አምላክ ወላዲተ አምላክ ቅድስተ ቅዱሳን ዛሬም ዘወትርም ስሟ ከልጇ ከወዳጇ ከመድኃኔ ዓለም ጋር ከፍ ብሎ የተመሰገነ ይሁን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው እንደየጸጋቸው እንደየስጦታቸው ዛሬም ዘወትርም ፈጥሮ ቅድስና ከሰጣቸውና በየነገዳቸው ካከበራቸው ከፈጣሪያችን ከመድኃኔ ዓለም ጋር ከፍ ብሎ የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው ገዳማችን ዋና ጸሐፊ፣ ክቡር ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊና የጸሎት አሳራጊ፣ እንዲሁም የበረሃው መናኝ የድሮ ጓዴ አባቴ ባሕታዊ አባ ወልደ ሚካኤል፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በኃያሉ አምላክ በገናናው ጌታ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደው የእግዚአብሔር ልጆች፣ እኔ ወደዚች ቦታ ከመጣሁ ጀምሬ ሁልጊዜም ደስተኛ ነኝ። እስቲ ከፍ አድርጋችሁ አመስግኑልኝ። በአንድ በኩል እንባ ይተናነቀኛል፣ በአንድ በኩል ይገርመኛል፣ በአንድ በኩል ይደንቀኛል፣ በአንድ በኩል እውነትም አልመስለኝ ይላል። እንደ ህልም እንደ ህልምም ይመስለኛል። ያ ብቸኛ፣ ያ አወራ ላይ፣ ያ በረንዳ ላይ ሲጮህ የነበረ፣ ያ ተገፎ የነበረ ዛሬ በሰራዊት በክርስቲያን ታጅቦ እንዲህ እንዲህ እግዚአብሔርን ሲያመሰግን፣ እንዲህ ሲዘምር፣ እንዲህ ሲጸልይ፣ እንዲህ ሲያስተምር እየደነቀኝ ህልም ይመስለኛል። እስኪ እንደው እግዚአብሔርን አሁንም አመስግኑልኝ። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። የዛሬው የትምህርታችን ርዕስ የሚሆነው ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ በሚል ይሆናል። ከዚህ በፊት ብዙ ርዕሶችን አንስተን ስንማማር ቆይተናል። ከዚህም ቦታ ያልደረሱ ያልመጡ በንቁ ኦርቶዶክስ የጸሎትና የንስሐ መርከብ በብፁዕ አባታችን በአቡነ መቃርዮስ የሚመራው ሚዲያ፣ በወንድማችን በየኔነህ የሚመራው ሚዲያ በውጭ ላሉት ወገኖቻችን ይህን ትምህርት ሲያዳርሰው ቆይቷል። ዛሬ ደግሞ በዕለቱ እግዚአብሔር ያዘጋጀልን የትምህርታችን ርዕስ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ የሚል ይሆናል። ከዛ በፊት ግን አንድ መልእክት አለኝ። መልእክቴን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን። ደስ ይበላችሁ። ደስታው ምንድን ነው በሉኝ። ቆዩ፣ ጥያቄን አልመለሳችሁም። ደስ ይበላችሁ። ደስታው ምንድን ነው ብላችሁ ጠይቁኝ። ሁላችሁ በአንድ ድምፅ። አልተሰማኝም። ሁላችሁ በአንድ ድምፅ። አሁንም አልተሰማም። ደስታውማ መቼም አፍ ያለ ጥርስ አያምርም። ከንፈር ያለ ጥርስ፣ ጥርስ ያለ ከንፈር አያምርም። እየሰማችሁ ነው? ጥርስ ያለ ከንፈር፣ ከንፈር ያለ ጥርስ አያምርም። ቤትም ያለ መክደኛ አያምርምና አሁን ግን የዚች ቤተ ክርስቲያን ዙሪያ በርና መስኮት ተሰርቶ ስለመጣ ደስ ይበላችሁ። እንዴ ደስ አላላችሁ? ለምርቃት እኮ ልትደርስ ነው። እቺ ቤተ ክርስቲያን ልትመረቅ እኮ ነው። በርና መስኮት እኮ ነው የቀሩት እኮ ጥቂት ነገሮች ናቸው። በርና መስኮት፣ የዙሪያው ልሾ መሆን፣ ሌላው ደግሞ ቀለም ቀባ ቀባ አድርጎ ከዛ በኋላ እነሆ ታቦታትን ወደዚህ አስገብቶ አስመርቆ እዚሁ ስጋ ወደሙ መቀበል፣ እዚሁ መዘመር፣ እዚሁ ማስቀደስ፣ እዚሁ መቀደስ፣ እዚሁ መባረክ፣ እዚሁ መባረክ፣ እዚሁ መጸለይ፣ እዚህ ማስጸለይ፣ እዚህ መመረቅ፣ እዚህ መመረቅ እኮ ነው እንግዲህ የቀረን። ሌላ ምን ቀረን? ደስ ይበላችሁ እንጂ። አዎ። እንደምን አደራችሁ? ወደ እኔ ተመለሱ በሉ እስኪ ሁላችሁ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። እስኪ ድምጻችሁን ከፍ አድርጋችሁ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ያለ ኃይል ቃል ነው። የእግዚአብሔር ልጆች እየሰማችሁ ነው አይደለ? ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ያለ ኃይል ቃል ነው። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። በዚህ ኃይል ቃል እንደ እግዚአብሔር ቅዱስ ፍቃድ፣ እንደ እግዚአብሔር መልካም ፍቃድ እንነጋገራለን። እግዚአብሔርም ወደኛ እንዲመለስ የትምህርቱ ዓላማ ምን እንደሆነ በዚህ መካከል እንነጋገራለን። የትምህርቱ ዓላማ፣ ትልቁ የትምህርት ዓላማ ሁሉም ሰው ወደ እግዚአብሔር መመለስ እንዳለበት፣ የሰው ልጅ ወደ እግዚአብሔር ሲመለስ እግዚአብሔርም ወደኛ ይመለሳል። አዎ እግዚአብሔርም ወደኛ ይመለሳል። እንግዲህ የእግዚአብሔር ልጆች እንዲህ ይላል እግዚአብሔር። አዎ መጀመሪያ 6 ላይ ስትመለከቱ ቁጥር 6 ላይ እኔ እግዚአብሔር አልለወጥም ይላል። እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ፣ ስለዚህ የጠፋችሁ አይደላችሁምን? ከአባቶቻችሁ ዘመን ጀምራችሁ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። አስቡ እንግዲህ ከአባቶቻችሁ ጀምሮ ይላል፣ ከአባቶቻችሁ ዘመን ጀምሮ አዎ ከስርዓት የፈቀቅ ብላችኋል ይላል። ከምኔ ፈቀቅ ብላችኋል? ከምኔ ተናገሩ ሁላችሁ። ከስርዓት የፈቀቅ ብላችኋል። አስቡ። የትምህርቱ ዓላማ አንድ ጉዳይ አለው። እኔና እናንተ ከአባቶቻችን ጀምሮ ከስርዓቱ ፈቀቅ ብለናል። ከማን ጀምሮ? ከአባቶቻችን ከደርግ ዘመነ መንግስት ጀምሮ፣ ከደርግ ዘመነ መንግስት ጀምሮ ከእግዚአብሔር ስርዓት ፈቀቅ ብለናል። ይህ ግልጽ የሆነ እውነትና እውነት ነው። ከዛን ዘመን ጀምሮ በዓሉ መሻር፣ ጾሙ መበላት፣ ፍቅር ማጣት፣ ሰላም ማደፍረስ፣ አንድነት ቀርቷል። አሳሳሙ ፍቅሩ ተለይቷል። ሰላምታችን ራሱ ሰላምታችን ከቃሉ ጋር ናችሁ። ሰላምታችን ተለይቷል። ሰላምታችን ራሱ እግዚአብሔርን የሚያስቀይም ነው። አሁን አርአያውን አሳያለሁ። እየሰራ ነው ያለነውን ስራ አሁን ማሳየት እችላለሁ። ከአባቶቻችን ዘመን ጀምሮ ከስርዓቱ ፈቀቅ ብለናል፣ አልጠበቅንም። አሁን እስኪ 50 ዓመት በላይ የሆነ ሰው ወደ እኔ ይምጣ። 50 ዓመት በላይ የሆነ እየሰማችሁ ነው። አሁን አሳያለሁ እንዴት ፈቀቅ እንዳለ። 50 ዓመት በላይ የሆነ አባቴ ይምጡ ወደ እኔ። ሁለታችሁም ነው። እግዚአብሔር ይባርካችሁ፣ እድሜ ይስጣችሁ። እስኪ ስንት ዓመቶት ነው የኔ አባት? 60። እሶስ 60 ዓመቶት። እናንተ በደንብ ታውቁታላችሁ ማለት ነው። በሉ እስኪ የድሮ ከደርግ ዘመነ መንግስት በፊት የነበረውን ሰላምታ የነበረውን አሳሳም ለዚህ ህዝብ አርአያውን ማሳየት ትችላላችሁ? ከኔ ጋር ነው የምታሳዩት። እንግዲህ አባቴ ትንሽ ደከም ብለዋል፣ አይችሉኝም። በአሁኑ በድሮ ከሆነ በደንብ ነው የሚችሉኝ፣ በአሁኑ ከሆነ ግን አይችሉኝም። አባቴ ግን ትንሽ ቦርጫቸው ሞላ ብለዋል፣ ይችሉኛል ማለት ነው። ያዙልኝ እንግዲህ ተመልከቱት፣ በደንብ ተመልከቱት። እንደምን አደራችሁ? እንዴት ፈቀቅ አለ ብትሉኝ፣ ይሄንን ዛሬ ትርኢቱን አርአያውን ላሳይ እፈልጋለሁ። ከደርግ ዘመነ መንግስት በፊት እኔ ትንሽ እድሜ አለኝ።
ብዙ ባይሆንም ትንሽ እድሜ ያለኝ የቃሉ ጋር ናችሁ። የተወለድኩት በደርግ ቢሆንም የተወለድኩት በደርግ ዘመን ነው። እንግዲህ 47 ዓመት እየገባው ነው። ግን እዛ በፊት ያየሁት አሳሳም አለ። ደርግ ሳለ ነው፣ ግን ያየሁት አሳሳምና ሰላምታ አለ። እስኪ የድሮውን ከኃይለ ሥላሴ በፊት የነበረውን አሳሳም እናንተ ተሳሳሙ፣ አሳዩ፣ ተሳሳሙ። እሰይ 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 እሰይ! አያችሁ እንግዲህ ከዚህ ፈቀቅ አልንና አሁን እኔና አባቴ እናሳያለን። ከዚህ ፈቀቅ ብለን ማለት ነው። ከዚህ ስርዓት ፈቀቅ ብለን እንዴት እንዳለን አሁን እኔና አባቴ እናሳያለን፣ እንዴት እንደነበረ። ከዛ ደግሞ ወረድ ሲል በኢህአዴግ ዘመነ መንግስት አሁንም ያለንበትን እናሳያለን። አሁን ያን አለፈና የድሮውን እንግዲህ አባቴ አሳይተዋል፣ እኔ አይቻለሁ። አሁንም እንሳሳማለን እኔና እሳቸው ማለት ነው። ቆይ እንድች አድርገው ያዙ አባቴ፣ እኔ ታናሾት ነኝ። 360 ዓመት አይደለም፣ እንደሱ አይደለም። እችን ያዙኝ፣ እችን፣ አዎ፣ እችን ያዙ፣ እንድች አድርገው ይበሉ፣ ይሳሙ። ያሁን ይሄ ነበረ የድሮ ማለት ነው። ይሄ ነበር ማለት ነው። ከዛ ፈቀቅ ሲል አሁን ምን መጣ መሰላችሁ? እኔ እውቀቴ እንደ መዳበር ካለ በኋላ እንዲህ አይነት አሳሳም መጣ። ፍቅር ወደ ጋንጃ ዞረ። ፍቅር ወደ ጀርባ ዞረ። ከፊት ርቆ ፍቅር ወደ ምን ዞረ? ወደ ጀርባ ዞረ። ፍቅር ወደ ጀርባ ዞረ። ፈቀቅ አለ ማለት ነው። ፍቅር ወደ ጀርባ ዞረና ሲል ሲል ደግሞ አሁንም እየራቀ መጣና ከጀርባ ለቆ ወደ ቤት መጣ መሰላችሁ። አሁንም ደግሞ እናሳያለን። ዞራው ወረደ፣ ሄደ። እየተንሸራተተ ነው። አሁን እየተንሸራተተ ነው። ከዚህ በኋላ አባቴ ጠንቀቅ በሉ፣ ሁላችሁም ጠንቀቅ በሉ። እግዚአብሔር ተራራቁ ያለበት ምክንያቱ እግዚአብሔር ተራርቃችሁ ቁሙ፣ አፋችሁን አፍኑ፣ እንዳትናገሩ፣ እንዳትገናኙ ያለበት አጸያፊ ስለሆነ ከትእዛዙ ፈቀቅ ብለን እሷንም ስላልጠበቅን ከእናንተ ሰላምታ መራራቅ ይሻላል፣ ባርቃችሁ ይሻላል አለና እንዲህ አደረገን። አባቴ ጠንቀቅ ይበሉ። አሁን ስልኮትን ይዙ ያዙ። አሁን መቻል አለበት። መቼም ሽማግሌ ኖት፣ ይቅርታ ያርጉልኝ። የዘመኑ ልጅ እንግዲህ እንዲህ ነው። በቃ ይሄን አየ እግዚአብሔር። ይሄ አሁን ያስቃል፣ ያስቃል፣ ያስቃል በሏ። የምትስቁበትን አታውቁ፣ የምታለቅሱበትን አታውቁ፣ እልል የምትሉበትን አታውቁ፣ የምትሰግዱበትን አታውቁ፣ የምትደሰቱበትን አታውቁ፣ የምትከፉበትን አታውቁ። ይህ አሁን ማሳቅ ሳይሆን ያስለቅሳል፣ ያስለቅሳል። እንዴት ብለን ፈቀቅ እንዳልን፣ እንዴት እንደራቅን፣ ከእግዚአብሔር ጋር መገናኛ እንዳጣን ያስለቅሳል እንጂ ያስቃል እንዴ? አረ ንገሩኝ በመብርሃን ብላችሁ። እስኪ እናልቅስ፣ እስኪ እንጸልይ፣ እስኪ ፍቅርና እንበለው፣ ፍቅርና ተመለስ እንበለው። ወደ አባቶቻችን ወደ ቀደሙት ወደ አያቶቻችን ስርዓት እንመለስ፣ ወደ እግዚአብሔር ስርዓት እንመለስ። ፈቀቅ ብለናል። የጠፋው ይመለስ፣ የጠፋው ይመለስ። እንፈልገው፣ እንፈልገው፣ እንፈልገው። ስለዚህ አሁን ከዚህ አሳሳም መራራቅ አይሻልም? ይሻላል አይሻልም? ከዚህ ሰላምታ ከዚህ አይነት ፍቅር መራራቅ ይሻላል።
ይህም ብቻ አይደለም አባታችን እንዴት አሉ? እረሱ ቀርቷል ወዳጅ። Peace ነው። Hi hi፣ peace ነው። Peace። ይሄ ምንድን ነው ንገሩኝ እስኪ። ቋንቋው ምንድን ነው? Hi ምንድን ነው ቋንቋው? እስኪ የሚነግረኝ። Hi ምንድን ነው ቋንቋው? አረ ለምን አትናገሩም? Hi ምንድን ነው? ምስጋና ነው? ሰላምታ ነው? Hi የሚባል ሰላምታ እኔ አላውቅም። እግዚአብሔር አያውቅም ይሄን ሰላምታ አላዘዘም። ስርዓቱም አይደለም፣ ሕጉም አይደለም። Hi የሚባል ሰላምታ የለም። Artificial አትሁኑ። እናንተ እኮ በ40 በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዳችሁ የሥላሴ ልጆች፣ የቤተ ክርስቲያን ልጆች፣ ንጹሕ ክርስቲያኖች፣ ቅልቅል የሌላችሁ በቅድስና የተሞላችሁ የመንፈስ ቅዱስ ልጆች እኮ ናችሁ። እስኪያመስግኑት እግዚአብሔርን። ታዲያ የመንፈስ ቅዱስ ልጅ ከሆነ መንፈስ ቅዱስን ማመስገን እንዴት አቃተው ነው? በጣም ነው ፈቀቅ ያልነው፣ በጣም ነው የራቅነው። የመንፈስ ቅዱስ ልጅ እንዲህ አይደለም። እንደምን አደራችሁ? እንደምን አደራችሁ? እንደምን ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? እንዴት ከረማችሁ? ይሄ ነበር ወጉ፣ ይሄ ነበር ስርዓቱ። ከዚህ ፈቀቅ ባለ ጊዜ እድሜያችን አጭር ሆነ። ከዚህ ፈቀቅ ባለ ጊዜ ኑሯችን ጭንቀት ሆነ። ከዚህ ፈቀቅ ባለ ጊዜ ምግባችንም ያልጠቀመ፣ ልብሳችን ያልሞቀ፣ ኑሯችን ያልደመቀ ሆነ። ትምህርታችን እውቀት ሳይሆን ጭንቀት ሆነ። ዲግሪ ጭኖም ጭንቀት፣ ማስተርቱም ጭንቀት፣ ዶክተሩም ጭንቀት፣ ፕሮፌሰሩም ጭንቀት ጭንቀት ሆነ። ኢንጂነሩም ጭንቀት፣ መሐንዲሱም ጭንቀት፣ ሁሉም ጭንቀት ሆነ። እስቲ ማን ሰላሙን አገኘ? የእግዚአብሔር ሰላምታ ከቀረ በኋላ ሰላሙን ያገኘ ማን ነው? ንገሩኛ። ማን ነው? የእግዚአብሔር ሰላምታ ከቀረ በኋላ፣ እግዚአብሔር ይመስገን ከቀረ በኋላ፣ ፍቅር ከጀርባ ከዞረ በኋላ፣ ፍቅር በትከሻ ከሆነ በኋላ፣ አሁን ደግሞ ከትከሻ ወርዶ በእግር መጣ ሰላምታ። እንዴት እንደተንሸራተተ ታዩታላችሁ። እንዴት እንደወረደ ታዩታላችሁ። ከዚህ በኋላ የተማርነው ትምህርት ጭንቀት እንጂ እውቀት አይደለም። ከዚህ በኋላ ያገኘነው በረከት ሳይሆን እነሆ እየበሉ መራብ፣ እየጠጡ መጠማት፣ እያለ መቸገር፣ እያለ መቸገር ሆነ። የእግዚአብሔር ልጆች፣ እስኪ ማነው እውቀት የተማረ? እስኪ ማነው አዋቂ? በጣም አረፍ በሉ አባታችን፣ ወንበር ስጧቸውን። ትልቅ አባት ናቸው። ትልቆቹን እናክብር። አንዱ ፈቀቅ ያልንበት አባት አይከበርም፣ እናት አትከበርም፣ እሷም መከበር አትፈልግም። እማዬ ሲሏት እንጂ አባት ትላለች። እድሜን የት ቆጠርከው ትላለች። ስለዚህ የእግዚአብሔር ልጆች ሁላችንም ከስርዓቱ ፈቀቅ ብለናል። ከስርዓቱ ፈቀቅ ብለናል። ሕጉንም አልጠበቅንም። እሷን እስኪ እንጠብቅ። የእግዚአብሔር ልጆች ወደ እኔ ተመለሱ ይላል እግዚአብሔር። በሰላምታ ወደ እኔ ተመለሱ፣ በእውቀት ወደ እኔ ተመለሱ፣ በጥበብ ወደ እኔ ተመለሱ፣ በፍቅር ወደ እኔ ተመለሱ፣ በሰላም ወደ እኔ ተመለሱ፣ በትሕትና ወደ እኔ ተመለሱ፣ በትዕግስት ወደ እኔ ተመለሱ፣ በእምነት ወደ እኔ ተመለሱ ይላል።
እግዚአብሔር። ወደ እግዚአብሔር እንመለስ። ወደ እግዚአብሔር መመለስ ይሻላል። ይህ ካልሆነ በስተቀር ሌላስ መቅሰፍት ሊመጣ እኮ ይችላል። እግዚአብሔር የሚቸግረው ነገር የለም። ሁሉ በእጁ ሁሉ በደጁ ነው ያለው። እግዚአብሔር ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በፍቅሩ ስቦናልና ተመሰገነ ይሁን። አንድ ሰው የነበረበትን ሲረሳ ውድቀቱ የከፋ ነው የሚሆነው። የነበርንበትን አንርሳ። የነበርንበት አባት እናትን ራት እንኳን ሲበሉ መብራት አብርተን ቁመን መብራት አብርተን የነሱ ዳረንጎት። ለመሆኑ ዳረንጎት የሚባለው እኮ ስሙ ጠፍቷል። አባቶች አልጠፋም ብላችሁ ስሙ እኮ ጠፍቷል። ትዝ የሚለው አለ? ዳረንጎት የሚባል የሚያውቅ ትውልድ አለ ብላችሁ አሁን ነጭ ከለበሰው ከተቀመጠው አካባቢ ዳረንጎት የሚባለው እኮ ጠፍቷል። አይ የነበረው በረከት፣ የነበረ ጤና፣ ዳረንጎት ሳለ የነበረ ጤና፣ ዳረንጎት ሳለ የነበረ ጉልበት፣ ዳረንጎት ሳለ ሩጦ ማምለጥ ነበረ። ዳረንጎት ሳለ ጨብጦ ማስቀረት ነበረ። ዛሬማ ማን ሩጦ ይችላል? ማን ሩጦ ይችላል? ዳረንጎት ቀረ። የአባት ቡራኬ፣ የእናት ቡራኬ፣ የአባት ቡራኬ የእናት ትራቢ ከቀረ በኋላ፣ የእንግዳው ትራቢ ከቀረ በኋላ ታይፎዱ መጣ፣ ታይፎሱ መጣ፣ ቻይቤው መጣ፣ ስኳሩ መጣ፣ ካንሰሩ መጣ፣ እንብድብዱ መጣ፣ paralyze ሆነ። ሁላችን ፈዘዝን፣ ሁላችን ደነዘዝን። ያያችሁ እንዴት ፈቀቅ እንዳለ ከቃሉ ጋር ናችሁ። ሌላው ፈቀቅ ያለበትን ነገር ልንገራችሁ። አንዱ ፈቀቅ ያለበት በሰላምታችን ነው ብያችኋለሁ። ከቃሉ ጋር ናችሁ። በሰላምታችን ፈቀቅ ብለናል፣ ሕጉን አልጠበቅንም። በሰላምታችን በምናችን አሳይቻችኋለሁ። በሰላምታችን። ሁለተኛው እናት አባት በማክበር ታላቅን በማክበር ፈቀቅ ብለናል። ባለማክበራችን ፈቀቅ ብለናል። አልጠበቅነውም፣ ከትእዛዙ ፈቀቅ ብለናል። ሶስተኛው ፈቀቅ ያለበት በዓል ዛሬ ድሮ አባቶቻችን ቅዳሜ እሁድ መርፌ ልብሳቸው ተቀዶ መርፌ አይሰፉም ነበር። ከቃሉ ጋር ናቸው። ልብሳቸውን እንኳን አይሰፉም ነበር። መርፌ አይወጉም ነበር። ዛሬማ ምን ብዬ ልንገራችሁ? ወፍጮውም በሰንበት ነው። ልብስ አጠባው በሰንበት ነው። ዛሬማ ምኑን ልንገራችሁ? ፎቁስ የሚሰራው በሰንበት አይደል? ቆርቆሮ የተመታው በሰንበት አይደል? ዛሬማ ምን ብዬ ልንገራችሁ? ለስሙ ክብረ በዓል ብለን ነጭ ለብሰን እንሄዳለን፣ ተመልሰን ወደ ስራ እንገባለን። ነገ ጤፉ ደርሷል። አሁን የሚታጨደው እሁድ ነው፣ ቅዳሜ ነው። በረከት አጣን፣ የሰላም ዱቄት ሆነ ሁሉ። ሌላው ፈቀቅ ያለበት ከቃሉ ጋር ናችሁ። ሌላው ፈቀቅ ያለበት ወደ እኔ ተመለሱ ብለሃል፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብለሃል። የምንመለሰው በምን ነው ብለው ጥያቄ አቀረቡ። በምን ነው የምንመለሰውስ? በምን ነው? ከቃሉ ጋር ናችሁ። በውኑ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። በውኑ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተ የሰረቅነ በምንድን ነው ብላችኋል። ከቃሉ ጋር ናችሁ። እናንተ የሰረቅነ በምንድን ነው ብላችኋል። በአስራትና በኩራት። በምንና በምን ንገሩኝ፣ ተናገሩ ባንደበታችሁ። በምንና በምን የሰረቅነ በምንድን ነው ብላችኋል። የእግዚአብሔር ምላሽ፣ የሰው ጥያቄ የሰረቅነ በምንድን ነው? መጀመሪያ የእግዚአብሔር ጥያቄ ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ። ሁለተኛው የሰው ጥያቄ ከቃሉ ጋር ናችሁ።
የኔና የእናንተ ጥያቄ፣ የእግዚአብሔር ጥያቄ ወደ እኔ ተመለሱ ወደ እናንተ እመለሳለሁ አለ። የኔና የእናንተ ጥያቄ በምንድን ነው የምንመለሰው? በምን እንመለስ? እስኪ በምን እንመለስ በሉ። እስኪ ሁላችሁ ተናገሩ። እስኪ እጃችሁን አንስታችሁ ተናገሩ። በምን እንመለስ? የምንመለሰው በምን ነው? በውኑ ሰው የእግዚአብሔር መልስ በውኑ ሰው በሉ እስኪ እግዚአብሔርን ይሰርቃልን? እናንተ እኔን ሰርቃችኋል ይላል እግዚአብሔር። እናንተ እኔን ሰርቃችኋል ይላል የሰራዊት ጌታ እግዚአብሔር። የሰረቅነ በምንድን ነው? የሰው ጥያቄ የሰረቅነ በምንድን ነው? የእግዚአብሔር መልስ በአስራት በኩራት። አሁንም ከደርግ ዘመነ መንግስት ጀምሮ በትክክል አስራት በኩራት የሚያወጣ ሰው የለም። አስራት በኩራቱን አውጥቶ እንዴት መክፈል እንደሚችል ራሱ አያውቅም። ይህ ሊቅ ደቂቅ አይልም። ሁላችንም ፈቀቅ ብለናል። ከከፋዩም ካስከፋዩ እንዲህ ይላል እግዚአብሔር፣ በቤቴ ምግብ ይሆን ዘንድ በቤቴ ቀለብ ይሆን ዘንድ አስራት በኩራቴን አልከፈላችሁም። ከቃሉ ጋር ናችሁ። ይሄን አድርጉና ፈትኑኝ፣ ይሄን አድርጋችሁ ይላል እግዚአብሔር። ዝናቡን ባላዘንብ ፍሬው ባያፈራ የምድሩን በረከት ባላትረፈርፍላችሁ እሙኝ ይላል እግዚአብሔር። ይሄን አድርጉና ፈትኑኝ። ከቃሉ ጋር ናችሁ። ይሄን አድርጉና ፈትኑኝ አለ እግዚአብሔር። የሰረቅነው አምስተኛው አስራት በኩራት በትክክል ባለማውጣታችን የእግዚአብሔር ገንዘብ ወደ ቤታችን ተሰርቆ ስለገባ ይኸው ታይፎዱም፣ ታይፎሱም፣ ኩላሊቱም፣ ካንሰሩም፣ ጨጓራውም፣ ደም ግፊቱም፣ ዲስክ መንሸራተቱም፣ ኤችአይቪውም፣ ስኳሩም፣ ካንሰሩም፣ ኢቦላውም፣ ኮሮናውም እምብድብድ ይባላል። ይሄ paralyze የሚባለው በሽታ ደግሞ እምብድብዱ፣ ይሄ ሁሉ ስሙ የበዛው በሽታ በአጠቃላይ ወደ እኔና ወደ እናንተ መቅሰፍት ሆኖ ታዘዘ። ከቃሉ ጋር ናችሁ። ፈቀቅ አላለ። ስርዓቱን ጠብቀናል። እስኪ ስርዓቱን ጠብቄያለሁ የሚል እጁን ያሳየኝ። ስርዓቱን ጠብቄያለሁ፣ ሕጉን ጠብቄያለሁ፣ ውሸት ነው እኔ ፈቀቅ አላልኩም የሚል ያሳየኝ። ማን ነው ፈቀቅ ያላለ? ማን ነው ስርዓቱን የጠበቀ? በተለይ በዚች ዓመትማ ተውት፣ ሙሉ በሙሉ ተካክደናል። ሙሉ በሙሉ ከእግዚአብሔር ጋር ተካክደናል። ሙሉ በሙሉ ግንኙነት ቀርቷል ከእግዚአብሔር ጋር። ይህ መስቀል ፍቃደ እግዚአብሔር ያለበት ነው። ድምፅ ታቅበው ሆነን አንድ ሰው ሰተት ብሎ መጥቶ ብድግ አድርጎ ቀስ አድርጎ ተሳልሞ ይዞ መሄድ እየተሳለ እየተሳለ ምን እያለ እየተሳለ መብርሃን በዚህ በልጅሽ መስቀል ላይ አድረሽ ቤቴ ገብተሽ ስራ ስሪ ወላዲተ አምላክ። አለበለዚያ በጫጫቴና በንግድ መልክ የምንወስደው ከሆነ መድኃኒትነቱ ዜሮ ነው የሚሆነው። ለሁሉም ስርዓት አለው። የንግድ ቦታ አይደለም ይሄ፣ ለሁሉ ስርዓት ስላለው ነው። ከቃሉ ጋር ናችሁ። ለእኛ የጠቀመን እንዳይመስላችሁ። ስርዓት ይዘን ስንወስደው ለሁላችንም ጠቃሚ ይሆናል። እናንተ በመዳናችሁ እኛ እንጠቀማለን። እናንተ በመዳናችሁ እናንተም ትጠቀማላችሁ፣ እኛም እንጠቀማለን። ስለዚህ ግን ስርዓት ሊኖረን ይገባልና እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ የእግዚአብሔር ልጆች በእውኑ ሰው እግዚአብሔርን ይሰርቃልን? እናንተ እኔን ሰርቃችሁኛል። በምን ብትሉ በአስራትና በኩራት ይላል። እስኪ አሁን በዚህ ዘመን ከደርግ ዘመነ መንግስት ጀምሮ አሁን እስካለነው ሰዓት አስራት በኩራቱን በትክክል አድርጎ እግዚአብሔርን ፈርቶ በቅንነት የእግዚአብሔር ገንዘብ ይሄ ነው፣ የኔ ደግሞ ይሄ ነው፣ እግዚአብሔር ፈንታ ይሄ ነው፣ ይሄ እግዚአብሔር ቤት ይገልገልበት፣ ይሄ ድሃ ይደግበት፣ ይሄ ሽማግሌ ይጦርበት፣ ይሄ ደግሞ ቤተክርስቲያን ትሰራበት ብሎ በትክክል በስርዓቱ እያወጣ ያለ ክርስቲያን ማን ነው? ማን ነው? ማን ነው? የአብርሃም ልጅ ማን ነው? ሁላችን የአብርሃም ልጅ ነን እንላለን፣ የሙሴ ልጅ ነን እንላለን። ማን ነው እስኪ የአብርሃም ልጅ? ስለዚህ ፈቀቅ ብለናል። እንደምን አደራችሁ? የት ሄዳችሁ ነው? አላችሁ አላችሁ? ከአንጀት ነው ከአንገት? እስኪ ከአንጀቱ ያለ እጁን ያሳየኝ። ወየው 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 ወየው! ብዙ የዋሸ ሰው አይቻለሁ። የጎን ሾሬ ሲያወራ የነበረ ሰው ሁሉ እጁን አወጥቷል አለነ ብሎ። መኖር ማለት ይሄ አይደለም። መኖር ማለት ከልብ ነው። መኖር ማለት ከአንጀት ነው። ከቃሉ ጋር ናቸው። አለን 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 እንላለን፣ ግን እኮ የለንም። ግን እኮ ልባችን የለም። እስኪ የትምህርታችን ርዕስ ምንድን ነው? ምንድን ነው ንገሩ። አቤት እኔም እሺ፣ ምን ሊያደርግ ይመለሳል? እግዚአብሔር ምን ሊያደርግ ይመለሳል? አቤት ምን ሊያደርግ ይመለሳል? እሺ እኛ በምን እንመለስ? በምን እንመለስ? አቤት በንስሐ። እሺ መልካም ነው። አላችሁ ብዙዎቹ አላቸው፣ ብዙዎቹ ደግሞ የሉ። ብዙዎቹ የሉ። ቁመናቸውን ያለ እንጂ ልባቸው የለም ነው የምላችሁ። ቁመናቸውን ያለ ቁመና ብቻውን ደግሞ ያስቸግራል። ደመ ነፍስ ነው ያለን ብዙዎቻችን። እስኪ ደመ ነፍስ አንሆን፣ አንድ ቀን ከልባችን ነው። እሺ በንስሐ እንመለስ ብለናል። ከቃሉ ጋር ናቸው። እሺ ምን ምን ዘረዘርን? በዚህ መካከል ርቀን የነበርነው መቅረብ እንዳለብን ወደ እሱ መመለስ እንዳለብን በምን በምን እንመለስ? አቤት ሰላምታችን ይስተካከል። ምን ይበል? ሰላምታችን ምን ይበል? አቤት ሰላምታችን ይስተካከል። እዳለ እስኪ አንድ 15 ሰው ተነስቶ ሰላምታውን የሚያስተካክል ያሳየኝ እስኪ። ኮሮና አለ አለ ኮሮና እንዳይዛችሁ እስኪ የሚያስተካክል ያሳየኝ እስኪ። 15 ሰው ተነስቶ ያሳይ። በዛ 15 በዛ 15 እስኪ ያሳይ። ኮሮና አለ። አዲስ የመጣ ሰው አዲስ የመጣ እዚህ የነበራችሁን አልፈልጋችሁም። እንግዲህ ሂዱ ሂዱ፣ በቃ ጨርሳችኋል፣ ትምህርታችሁን ተመርቃችኋል። በቃ እስኪ አዲስ የመጣ ሰው አዲስ የመጣ እስቲ እጁን ያሳይ። ዛሬ ብቻ የመጣ ዛሬ ብቻ የመጣ ሁለት እጁን አውጥቶ ያሳይ። ዛሬ ብቻ ይህችን ገዳም ዛሬ ብቻ ያያት። ተመስገን ጌታዬ ተመስገን በለው እስኪ ተመስገን። እሺ በለዛ 15 ወጣቶች እዛ ደግሞ 15 ወጣቶች እፈልጋለሁ ነው ወደዚህ ወደ እዚያ ወደ ምረቱ ነው እና እስኪ የሚያስተካክል ሰላምታውን ልዩ ሰላምታውን የሚያስተካክል እዛ ላይ 15 ወጣቶች ውረዱ። እሺ ሴት 7 በዚህ 7 በዛ። እሺ እስኪ በዚህ እንደመጣችሁ በዚህ እንደመጣችሁ ምስራቅና ምዕራብ ናችሁ። ምስራቅና ምዕራብ ናችሁ። ቆይ አተ በስ ተደመሪ ስለተባለ ነው። የውሸትሽ ተነጥለሽ የለ እንዴ? ተደመሩ ስለተባለ ነው። ቆይ መደመራችሁ እኮ ነው፣ አልተለየም። መደመራችሁ ራሱ የአፍ መደመር ሳይሆን የልብ መደመር አያስፈልግም አባቶች? የአፍ መደመር እኮ አይደለም፣ የልብ መደመር ያስፈልጋል። በሉ እስኪ ጀምሮ ጀምሮ እስቲ ሰላም። ኮሮና ግን አለ፣ ኮሮና አለ ወይ እንዳይዛችሁ ኮሮና አለ። ሰይ አሃ እየው እየው አሁን አይ የፈራ እስቲ አፍንጫችን ደስ ደስ አፍንጫችን እስቲ አፍንጫችን እግዚኦ መሐረነ ክርስቶስ። አይ በእጃቸው በራሳቸው እጅማ አይደለም። እስኪ የወንድምህን አፍንጫ ዳሰው አይኑ ነው ወይ ኮሮና ልጃችሁ አሁን እግዚአብሔር ወደ እናንተ ተመለሰ።
አሁን እግዚአብሔር ወደ እናንተ ተመለሰ። አሁን ወደ እኛ ተመለሰ። ይህን ፍቅር የሚሰነብት ያርገው። ይህን ሰላም ኗሪ ያርገው። ይህን ሰላም ቋሚ ያርገው። ይህን ሰላም ነባር ያርገው። ይህን ሰላም እስከ ፍጻሜ ያድርገው። ይህን ሰላምታ ያሰንብተው። ይህ ሰላምታ ዘለቂታ ይኑረው። ይህ ሰላምታ ከእግዚአብሔር ፊት ደርሷል። ከልብ ይሁን፣ ከልብ ይሁን። አመስግኑ እግዚአብሔር። ይህ ሰላምታ ቁጭ በሉ በነበራችሁበት። እግዚአብሔር ይባርካችሁ ልጆቼ። የእናንተ ሰላምታ የሁሉም ሰላምታ ይሁን። የእናንተ ፍቅር የሁሉም ፍቅር ይሁን። የእናንተ አንድነት የሁሉም አንድነት ይሁን። ይህ ሁሉ ሰው እናንተ ስለታረቃችሁ ሁሉም ይታረቅ። ይህ ሁሉ ሰው እናንተ ሰላም ስለተባባላችሁ እንዲህ አይነቱን ሰላምታ ይቀጥልበት። ግን በከተማው እንዲህ ብላችሁ ስትሳሳሙ ብታዩ አትታሰሩ? አቤት አትታሰሩ? እስኪ ብንታሰርስ የሚል፣ ብንታሰር ምን ችግር አለው የሚል፣ አቤት ብንታሰር ምን ችግር አለው? በሰይፍ ብትገደሉስ ብትታረዱስ? አቤት ምን ችግር የለም። ሰማዕታት ትሆናላችሁ። አክሊል ትለብሳላችሁ። አክሊል ትለብሳላችሁ። አመስግኑ። አክሊል ነው የምትለብሱት። ከላይ የወርቅ አክሊል፣ ከጀርባችሁ የወርቅ መጎናጸፊያ፣ ከእግራችሁ የወርቅ ጫማ፣ የማይቀየር የማይዝግ የማይበላሽ ዘላለማዊ አክሊል፣ የማይቀደድ የማይቀደድ የማይቀየር artificial ያልሆነ ዘላለማዊ original አክሊል ትቀዳጃላችሁ። እግዚአብሔርን አመስግኑ። ከፍ አድርጉ። ሕያው እግዚአብሔር ምስክሬ ነው። በእንዲህ አይነት ሰላምታ እግዚአብሔርን ብናስደስተው አዝመራው አይጠፋም። በእንዲህ አይነት ሰላምታ እግዚአብሔርን ብናስደስተው ጤና አይታጣም። በእንዲህ አይነት ሰላምታ እግዚአብሔርን ብናስደስተው ታማሚ አይኖርም። በእንዲህ አይነት ሰላምታ እግዚአብሔርን ብናስደስተው ክንፍ አውጥተን ሰማይ በወጣን ነበር። አንዱ ይሄ ነው። አንዱ ይሄ ነው የትምህርቱ ዓላማ። ሁለተኛው የትምህርት ዓላማ እናት አባትን ማክበር ነው። ታላቅን ማክበር ነው። የአባቱን ዳረጎት የሚበላ ዓላማው አያችሁ፣ የአባቱን ትራፊ እንጀራው አግድሞ አይደፋም ነበር፣ ለግፍ አይሰጠንም ነበር። ከቃሉ ጋር ናችሁ። እስኪ እንግዲህ በኋላ የአባቴን ትራፊ እበላለሁ የሚል ልጅ ያሳየ ይችል። ሁላችሁም እጃችሁን አወጣችሁ። ማን አባት ይሁን? ማን እናት ይሁን? ሁላችሁ ልጅ ሆናችሁ የኔ ሚጣ የኔ አቢ ሁላችሁም ሆናችሁ ማን አባት ይሁን? አቤት ማን አባት ይሁን? እግዚአብሔርማ ታላቁ አባታችን ነው። እዚህ ያለነው ስንዋደድ ውሸት ነው ይላል እግዚአብሔር። ከቃሉ ጋር ናችሁ። የምታየውን ወንድምህን ሳታከብር፣ የምታየውን አባትህን ሳታከብር፣ የምታያትን እናትህን ሳታከብር እኔን የማታይ ያላየኸኝ እግዚአብሔር እንዴት አከብራለሁ ትላለህ? እግዚአብሔር በደካማው አድሮ ይመጣል። ማን ነው እስኪ በተቆረጠ እጁ የነካውን እንጀራ እበላለሁ የሚል? እጁ የተቆረጠ ሰው እንጀራውን ቢነካ እናንተው ራሳችሁ በሄዳችሁበት መንገድ ሲወድቅ አንስታችሁ መብላት ያቀታችኋል። አይ ዱርዬ እንዴት ሰላም ይኖራል? በረንዳ ያለው ሰው ራሱ ሰላም ይኖራል። ቆሻሻ የወደቀውን በልቶ ሰላም ነው ያለው። ከቃሉ ጋር ናችሁ። እኔና እናንተ ግን ያሳዝናል እኮ። የተማሪ ህይወት ላንሳና ልጨርስ፣ እንዳትቀየሙኝ እሺ። ምስጢር ነው።
ዓለም ለምን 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 ከቶ ለምን ዓለም ለምን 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 ከቶ ለምን አላፊ ናትና በአምሳለ ሕልም። ዓለም ለምን ለምን ኧረ ለምን ከቶ ለምን ዓለም ለምን ለምን ኧረ ለምን ከቶ ለምን አላፊ ናትና ዓለም በአምሳለ ሕልም፣ አላፊ ናትና ዓለም በአምሳለ ሕልም ይጧቱ ነጸብራቅ ዓለም ማታ ላይ ይበዛል የማታው ብልጭልጭ ዓለም ጧት ይደበዝዛል። ዓለም በአንድ ጀንበር ዓለም እንደ ጥላ ያልፋል፣ ውበት እንደ አበባ ዓለም በድንገት ይረግፋል። ዓለም ለምን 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 ከቶ ለምን ዓለም ለምን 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 አላፊ ናትና ዓለም በአምሳለ ሕልም፣ አላፊ ናትና ዓለም በአምሳለ ሕልም ኃጢአት ሲወድ ዓለም በዝሙት ሲዳራ እንደ ሰዶም ሲሆን ዓለም ልክ እንደ ገሞራ እግዚአብሔር ያዝናል ዓለም እግዚአብሔር ይቆጣል በጽኑ መከራ ዓለም በመቅሰፍት ይቀጣል። ዓለም ለምን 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 ከቶ ለምን ዓለም ለምን ለምን ከቶ ለምን እንዲያው ለምን አላፊ ናትና ዓለም በአምሳለ ሕልም አላፊ ናትና ዓለም በአምሳለ ሕልም አንተን ካላስቀደም ዓለም በምስጋና ቅኔ ጥበብም ከንቱ ነው ዓለም እውቀት ስልጣኔ በከሃዲ ሊነጠቅ ዓለም ዓለም ተፈትኗል። አንተ ያልባረከው ዓለም ሁሉ ከንቱ ሆኗል። ዓለም ለምን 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 ከቶ ለምን ዓለም ለምን ለምን ኧረ ለምን ከቶ ለምን ኃላፊ ናትና ዓለም በአምሳለ ሕልም፣ ኃላፊ ናትና ዓለም በአምሳለ ሕልም። አዎን ሰዎች ሆይ፣ ይህች ዓለም ኃላፊ ናት። ይህች ዓለም ከንቱ ናት። ዓለሙም ኃላፊ ነው፣ ንብረቱም ኃላፊ ነው፣ ሀብቱ ሁሉም ጠፊ ነውና።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።